ይህን ያውቁ ኖሯል። ሲቸግር ሀገር ይሸጣል ይገዛልም። ውሃ ሀገር ስትጠጣና ስትበላ። በቱካ ማቴዎስ። ሰላም ጤና ይስጥልን ክቡራትና ክቡራን ውድ የቻናላችን ቤተሰቦች እንደምን ሰንብታችኋል? ይህ ቱካኤል ቲዩብ ነው። ቻናላችንን የደውል ምልክቷን አንድ ጊዜ ብቻ በመጫን subscribe፣ like እና share በማድረግ ቤተሰብ ይሁኑ እያልን በዛሬው ዕለትም አንዲት ሉዓላዊት ሀገር ላይ የተከሰተውን አስደናቂ ክስተት ላካፍላችሁ ወደድኩ። ትከታተሉኝ ዘንድ በአክብሮት ጋብዛለሁ። ሀገሬን ድንቅ ማንነቷንና ታላቅነቷን ለመግለጽ ቃላት ያንሰኛል። እንደው ስለ እሷ ላውራ ካልኩኝ ሰዓታቶች ብቻ አይደሉም፣ ቀናቶች እንደምን ሊበቁኝ ይችላሉ? እንደው በደፈናው የተፈጥሮ ማረፊያ ቦታ ብላትስ እጹብ ድንቅ የሆኑ ተፈጥሮዎች መርጠው የሚያርፉባት፣ እፎይ የሚሉባት። ኪሪባቲ በታችኛው ፓሲፊክ በባህር መካከል የምትገኝ አንዲት ሀገር ናት። ሕዝብ፣ ባህል፣ ማንነት፣ ቋንቋ፣ ታሪክ፣ ባንዲራና ክልል ያላት ሉዓላዊት ሀገር። ምን ያደርጋል በባህር ውሃ ሙላት ምክንያት ቀስ በቀስ እየሰመጠችና እየጠፋች ነው። ሳይንቲስቶች እንዲህ ይላሉ፣ ምድር ቀስ ብላ በመዞሯ ውቅያኖሶች ይሞላሉ። የዋልታዎች በረዶ በመቅለጡ ባህር ያለመጠኑ ውሃው ይጨምራል። በመሬት ልብስ ኦዞን መሸንቆር እና ሌሎች ምክንያቶችን ቢደረድሩ ዝርዝሩ ግን ምን ሊጠቅም? ማውራቱስ ለምስኪኗ ሀገር ኪሪባቲና ባተሌ ሕዝቦቿ ምን ሊበጅ? ሕዝቦቿ ተስማምተው ከባህሩ በረከት እየተቋደሱ ፈጣሪያቸውን እያመሰገኑ በባህላዊ አለባበሳቸው ዘንጠው በቋንቋቸው እየሞዘቁ በውዝዋዜ እየደነሱ በደስታ ሐሴትን ሲያደርጉ ውስጣዊም ሆነ ውጫዊ ጠላት ሳይኖርባቸው በፌሽታ ሲኖሩና በሀገራቸው ሲደሰቱ በድንገት ባህሩ የመሬት ይገባኛል ጥያቄ ያስነሳባቸው። ካልሰለቀጥኳችሁ፣ ካልዋጥኳችሁ ጥያቄ አይመለስልኝም፣ አልረካም፣ ሀገር የምትሏት ምድራችሁ የኔ ናት አላቸው። አንድ ጥያቄ አለኝ። ውሃ መሬት ይጠጣልን? በሀገራችን የምናውቀው መሬት ውሃ ጠጥታ ታበቅል ትለመልምና ታፈራ እንደሆን እንጂ። በኪሪባቲ ግን የሆነው ለየቅል ነው። ውሃ መሬታቸውን ጠጥታ ስላልረካች እንዲሆነባቸው። ከ100,000 በላይ የሚሆኑ ሕዝቦቿ ሀገራቸው ዓይናቸው እያየ የባህር ሲሳይ እየሆነች መጣች። ስለዚህ ሌላ ሀገር ያስፈልጋቸዋል። እንቆቅልህ ምን አውቅልሽ፣ ሀገር ስጠኝ ለምንሽ፣ ሀገር ይጠፍታብኝ የምኖርበት ሀገር አጥቼ። አጎራባቻቸው ፊጂ ሀገር እንድትሸጥላቸው ህዝባቸውን በግዢ በተገኘች አነስተኛ የደሴት ሀገረ መሬት ላይ ለማስፈርና በድጋሚ አዲስ ሀገረ መንግስት ለመመስረት ድርድር ላይ ናቸው ባተሌ ህዝቦቿ። የኪሪባቲ ፕሬዝዳንት አኖቶንግ ሲናገሩ ከፊጂስ military government ጋር ድርድር እያደረጉ እንደሆነና ለጊዜው በቁጥር 113,000 በላይ የሚሆኑ ህዝባቸውን በ2000 ሄክታር በሚሆኑ የግዢ ሀገረ መሬት ላይ ለማስፈር እየተነጋገሩ እንደሆነ ተናግረዋል። ከሚገዙት መሬት እጅግ እጥፍ የበለጠ መሬት ነበራቸው።
አብዛኛው የባህር ሲሳይ ሆነዋል። የቀሩትም የሀገሪቷ ምድሮች እስከ ቁርጭምጭሚታቸው ድረስ በውሃ በመሸፈናቸው በቅርቡ ባህር እንደሚነጥቃቸው እሙን ነው። የሚገዙትም ምድር ባዕድ ነው ለባህላቸው፣ ለአኗኗር ዘይቤያቸው እንግዳ ነው። ቢሆንም ያለ ሀገር አይኖር፣ ሀገር በግዢም ቢሆን ማግኘት ግድ ሆኖባቸዋል። ፊጂ ከኪሪባቲ ጋር ለሽያጭ ስትደራደር የተሸጠ ዕቃ አይመለስም ብላ ነው መሬቷን የምትሸጠው። ለምን ቢሉ ፊጂ ራሷ ደሴት ናት። ሀገር እንዲሆናት ለቀድሞ ጎረቤቷ የምትሸጠው መሬትም አንድ ቀን የባህር ሲሳይ ሊሆን የሚችል አነስተኛ ደሴት ነውና። ተመስገን። ገዝተናት ሳይሆን ገጸ በረከት የተሰጠችን፣ አማልክቶች ሲደክማቸው አረፍ የሚሉባት ውብ ሀገር፣ ፀሐይ 13 ወር የምትወጣባት ሀገር ሳትሆን ፀሐይ ራሷ ሀገሬ ብላ የምትኖርባት ቤቷ። ሊሸጧት ሞክረው ዋጋ ባለማውጣቷ ሳይሆን በልጆቿ እምቢታ ገዢና ሻጭን ያሳፈረች፣ የአዕዋፍት የእንስሳት መፈንደቂያ መፈንጠዣ፣ የነፍሳቸው መናኸሪያ፣ የእጽዋት ርስታቸው፣ ህዝቦች እንደ ቀለማት ተለያይተው እንደ ድር አብረው ሲኖሩ የነበሩባት፣ ወደፊትም ሲስማሙ በፌሽታ የሚኖሩባት፣ ጨረቃ ከፀሐይ በፉክክር በሽቅድድም ፍጹም እኩሌታ ተጋርታ ቅርጿን እንዳሻት ቀያይራ አምራ ተውባ የምትወጣባት፣ ከአድማስ ባሻገር በናፍቆት ተሰናብታ የምትጠልቅባት፣ እንኳን ጠላቶቿ የተፈጥሮ አደጋ ራሱ የሚፈራት የሚያፍርባት፣ በስልጣኔ ሰማይ ጠቅሳ የነበረች፣ ያ በድጋሚ ሊሆን ገጸ በረከት ሳይሆን ስምምነትና ወደ ማንነት መመለስ ብቻ የሚጠበቅባት ሀገር አለችን። ተመስገን እንበለው፣ ግዴለም ተመስገን እንበለው። የአማልክት አምላክ የሁሉ አስገኚ ኢትዮጵያዊ አፍሪካዊ ጥቁር አድርገ አበጅተ ስለፈጠርከኝ ክብር ምስጋና ይግባ። ነጽሩ ወዘሰናየ አጽንዑ። በቻናላችን በየዕለቱ ወደ እናንተ የምናደርሳቸው አዝናኝና አስተማሪ ዝግጅቶቻችን አሁንም እንደቀጠሉ ናቸው። የእናንተ የምንጊዜ አስተያየት፣ ጠቃሚ ምክር ለእድገታችን ገንቢ ነውና አስተያየታችሁን እንድታደርሱን በአክብሮት እየጠየቅን ታሪኩን ሳነብላችሁ የቆየሁት እኔ መዓዛ ነኝ።